ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምናላችሁ። ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹ ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ ልጄ ኪሎ ከ1 ዓመቱ ጀምሮ ምንም አይጨምርም፣ ምክንያቱ ምንድን ነው? ኪሎ እንዲጨምር ምን ልመግበው ብለውናል አንዲት እናት። እንግዲህ ማንኛውም ህፃን ልጅ በእድሜው ልክ ኪሎ፣ ቁመቱ እንዲሁም ደግሞ የጭንቅላት መጠኑ እያደገ መሄድ ይኖርበታል። ሆኖም አንዳንድ ህፃናት በተለያየ ምክንያት ኪሎቸው ላይጨምር ይችላል። ህፃናት ኪሎቸው እንዳይጨምር የሚያደርጉ ምክንያቶች ደግሞ ብዙ ናቸው። ከእነዚህ ምክንያቶች ውስጥ ተደጋጋሚ የሰውነት ውስጥ ኢንፌክሽን፣ ለምሳሌ የሳምባ ምች፣ አንጀት ኢንፌክሽን፣ የምግብ እጥረት ወይም ደግሞ በቂ መጠን ምግብ አለመውሰድ፣ የማዕድንና ሌሎች ንጥረ ነገሮች እጥረት፣ ስር የሰደዱ ህመሞች ለምሳሌ የልብ፣ የኩላሊትና የጉበት ህመሞች፣ የጨጓራና የአንጀት ህመሞች፣ የሆርሞን መዛባት ወይም የሆርሞን ማነስ ችግሮች፣ የኢንሱሊን እጥረት፣ የታይሮይድ ሆርሞን መብዛት፣ የእድገት ሆርሞን እጥረት ይጠቀሱበታል። ስለዚህ ኪሏቸው ከእድሜያቸው አንጻር በጣም ዝቅተኛ ከሆነ ሐኪም ጋር በአካል ቀርቦ ምክንያቱ መታወቅና መለየት አለበት ማለት ነው። ሆኖም በአጠቃላይ ህጻናት ኪሏቸው እንዲጨምር ከተፈለገ ክብደትን የሚጨምሩ ምግቦችን በተለያየ አዘገጃጀት እያዘጋጀን እንዲመገቡ ማድረግ ያስፈልጋል ማለት ነው። ታዲያ እነዚህ ክብደት የሚጨምሩ ምግቦች የትኞቹ ናቸው ብላችሁ ልትጠይቁ ትችላላችሁ። ወተትና የወተት ተዋጽኦ የምንላቸው ናቸው። እንደ እርጎ፣ አይብ፣ ወተት፣ ቅቤ ያሉ የወተትና የወተት ተዋጽኦዎችን ህጻናት እንዲወስዱ ወይም ደግሞ በዚህ እድሜ ያሉ ሰዎች ከ1 ዓመት በላይ ያሉ ልጆች እንዲወስዱ ማድረግ ያስፈልጋል ማለት ነው። እንደዚሁም ኃይልና ሙቀት ሰጪ ወይም ደግሞ ካርቦሃይድሬት የምንላቸው የምግብ አይነቶችን መስጠት ያስፈልጋል ለህፃናት። ለውዝ፣ የለውዝ ቅቤ በዳቦ ቀብቶ መስጠት፣ ሩዝ፣ ድንች፣ በቆሎ፣ ዳቦ፣ ፓስታ፣ አጃ እነዚህ ካርቦሃይድሬትን እንዲሁም ደግሞ ኃይልና ሙቀትን ስለሚሰጡ እነዚህ ምግቦች ብትመግቧቸው more የተሻለ ነው ማለት ነው። ሌላኛው ፕሮቲን ነው። ፕሮቲን እንግዲህ ቀይ ስጋ፣ የዶሮ ስጋ፣ ጎድን ስጋ፣ ቱና፣ ሰርዲና የመሳሰሉ አሳዎች፣ እንቁላል፣ አተር እና የተልባ ዘሮች፣ አኩሪ አተር እነዚህ ከፕሮቲን አንጻር በጣም አሪፍ ስለሆኑ በተለያየ አዘገጃጀት እያደረጋችሁ መመገብ ትችላላችሁ ማለት ነው። እንደዚሁም ደግሞ ቅባቶችና ዘይቶች ያስፈልጓቸዋል። የወይራ ዘይት፣ የአቮካዶ ዘይት፣ የሱፍ ዘይት፣ ቅቤ፣ የኦቾሎኒ ቅቤና የሱፍ አበባ ቅቤ ከተገኙ እነዚህ ቅባቶችና ዘይቶች ያስፈልጋሉ ማለት ነው። እንደዚሁም ደግሞ አትክልትና ፍራፍሬዎቹን ካገኛችሁ ኮኮናት፣ አቮካዶ፣ ቴምርና ዘቢብ፣ ሙዝ፣ ዳቦና ሌሎች የስር አትክልቶች እንደ ስኳር ድንች ያሉ፣ ጎደሬ አይነት ያሉ ከተገኙ በጣም ቆንጆ ናቸው። እንደዚሁም ደግሞ ለህፃናት ጤናማ ክብደትን መጨመር የሚያስችሉ መንገዶች አሉ። ከነዚህ መንገዶች ውስጥ አንደኛው ህፃናት ረሃብ በተሰማቸው ጊዜ ሁሉ እንዲበሉ መፍቀድ አለባችሁ ማለት ነው። ወይም ደግሞ ማስቀመጥ አለባችሁ ምግብ ማለት ነው። ልጆች ጣፋጭና የታሸጉ መጠጦችን እንዲወስዱ መፍቀድ የለባችሁም ወይም ደግሞ ማስለመድ የለባችሁም። እንደዚሁም በቀን ብዙ ጊዜ አነስ አነስ አድርገው በየ2-3 ሰዓቱ መመገብ ያስፈልጋል ማለት ነው። ማስገደድ በፍጹም አያስፈልግም። ትንሽ ትንሽም ብትሆን በየ2 ሰዓቱ ልዩነት እያጫወቱ እያባበሉ ማብላት ያስፈልጋል ማለት ነው። ይሄ ጩኸት ካልበላ እንደዚህ ካልሆንክ የሚል ነገር ለልጆቹም ስለማይጠቅማቸው ማለት ነው። I know የኢትዮጵያ እናቶች በጣም ለልጆቻችሁ ትጨነቃላችሁ፣ ታስባላችሁ። የኛ የስራ ቦታም ድረስ እየመጣችሁ ይህንኑ ነገሮች ስለምናይ ማለት ነው። ነገር ግን ለእነሱ የሚጠቅማቸው የእናንተ ጩኸት የእናንተ መጨነቅ ሳይሆን በየ2 ሰዓቱ እነዚህ ከላይ የዘረዘርናቸው ልጆች እያፈራረቃችሁ መስጠቱ ነው ማለት ነው። በቀን ውስጥ ብዙ ወተት ማለትም በቀን ከ500 ሲሲ በላይ ወተት መጠጣት የለባቸውም ማለት ነው። ህጻናት ወተት ጥሩ ነው፣ ግን ከዚህ መጠን በላይ ሲሆን ውፍረት አይኖራቸውም ወይም ደግሞ የምግብ ፍላጎት አይኖራቸውም ማለት ነው። በቀን በተደጋጋሚ ጭማቂ እንዳይጠጡ ማድረግ አለባችሁ። ተደጋጋሚ ጊዜ አያስፈልግም። በቀን አንድ ጊዜ አንደኛውን አይነት flavor ጭማቂ ከወሰዱ በቂ ነው። ማለትም በቤታችሁ እዛው ያዘጋጃችሁት አይነት ጭማቂ ቢሆን ይመከራል ማለት ነው። የድንችና ቺፕስና ፈጣን ምግብ ያሉ ምግቦችን አስፈላጊ የሆነ ጤናማ ወዳልሆነ ክብደት መጨመር ሊመሩ ስለሚችሉ እነዚህ ምግቦች ልጆች ባያዘወትሩ ይመከራሉ ማለት ነው። እንግዲህ መንገድ ላይ ልጆችን walk ይዘን ስንወጣ ድንቾች፣ ቺፕሶች፣ እርጥብ እንደዚህ አይነት እየተባላሉ፣ ግፋም ሲል ደግሞ ወደ ከተማ በምንወጣ ጊዜ like የታሸጉ ምግቦች እንደዚሁም ደግሞ ቶሎ የሚደርሱ ፈጣን ምግቦች እንደ በርገር አይነት እንደዚህ አይነት ነገሮችን ለልጆች ባይለመድ፣ more organic የሆነ እዛው ራሳችሁ ቤታችሁ ያዘጋጃችሁት አይነት ቢሆን በጣም ጤናማ ስለሆነ ማለት ነው። እንግዲህ ለዛሬ የነበረን መረጃ ይህንን ይመስላል። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ኡ ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁኝ። መልካም ጊዜ ይሆንላችሁ።